محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. أيها الناس، السلام عليكم ورحمة الله وبركاته. እኔ በእውነቱ የምለው ነገር ብዙ የለኝም። አልሐምዱሊላህ ረቢል ዓለሚን፣ አላህም በጣም እናመሰግነዋለን። ሁላችንም ያው ወንድሞቼ እንደተናገሩት የዛሬን ስንት ዓመት እኔም ነበርኩ፣ ያው ያለንባትን ቦታ እናውቃለን። አሁን ወደዚህ ያወጣን ጌታ ይህን ለመስጠት እድሉን አላህ ስለረዘቀን ስለረዘቃችሁ ወንድሞቼ አላህን በጣም እናመሰግናለን። አልሐምዱሊላህ ረቢል ዓለሚን። አላህ ይጨምራችሁ ነው የምለው። ጽናት ወንድሜ እንደተናገረው አቡ ሙዓዝ በሱና ላይ በተውሂድ ላይ ጽናት አላህ ይስጣችሁ፣ አላህ ይስጠን በማለት እኔ ከዚህ የበለጠ የምጨምረው የለኝም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኸይር፣ ቅድም እንደተናገርን ያው ጥያቄ አንድ ወይ ሁለት በጣም አሳሳቢ የሆኑ ጥያቄዎች ያላችሁ ሰዎች ማለት አስፈላጊ ነው የሚባል ቢሆን ጥሩ ነው። ያለው ካለ እጅ አውጡ፣ እድል እሰጣለሁ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ሐቂቀተን መጀመሪያ ሰላምታዬን እና ደስታዬን ባቀርብ ደስ ይለኛል። ምክንያቱም አቡ ደርዳ ምን ይላሉ? ምስራቅ ላይ ሁኜ ምዕራብ ላይ ሰለፍ እያለ ቢሉኝ ደብዳቤ ጻፍለት ወይም እጽፍለት ነበር ይላሉ። እና እንደዚህ አይነት ወንድም ወይም አባቶች መጥተው እኛን ሲያስተናግዱን ምን ያክል ደስታ እንደሚሰማን ለአላህ Subhanahu Wa Ta'ala ምን ያው ብዙ በቃ እኔ መግለጽ በማልፈልገው መልኩ ብቻ ስሜታዊ ሆኛለሁና አፎን እናመሰግነዋለን ለማለት ፈልጌ ነው። ምክንያቱም እኛ ጋር እዚህ ይኖራላችሁ ኡስታዞች ልስተው ስለምቹ ብዙ ዱዓል ወይም ፊርቃዎች አሉና ድብዳቤው በተለይ በተለይ ወደ ወሎ ይበዛልና እዚህ ይሻላል። ምክንያቱም አልሙመያ አልሐዳድያ ወዘተ ማለት እችላለሁ። ያው ግን ሰዓታቸውን እንዳለ አበዛ እነሱ ጋር ከገባን በጣም ከባድ ነው የሚሆነውና ጥያቄ ምንድነው? ቀደምም ስከታተል ነበርና አንዳንድ ፈተዋ ላይ መሯሯጡ፣ ምክንያቱም ይሄን ኡስታዞቻችን ቢያብራሩልን ደስ ይለኛል። ምክንያቱም ከሀባሽ ጋር ከኢኽዋን ጋር ከሙእመይ ጋር እንደዚሁም ከሌሎችም ጋር መስገዱ እንዴት ይታያል? በተለይ በተለይ ለሴቶችና ለተማሪዎች ጥያቄው ይሄ ቢብራራልን ለማለት ያክል ነው። በሁለተኛ ደረጃ ዑለሞችስ እንዴት ያውታል? ይሄንን ለምሳሌ ቀንጨፍ አድርጋችሁ በተለይ ይሄ ህዝብ ያልነቃ ህዝብ ነው። ሀዳድያ የሚባለው በጣም ከባድ ነው። ለእናንተ መናገር ሳይሆን ኡስታዞች ከይቅርታ ጋር ትንሽ ቀንጨፍ አድርጋችሁ ብትቸኩሉ ብታስረዱልን የተሻለ ነው ለማለት ያክል ነው። እኔ ጨርሻለሁ። በተለይ ፈተዋውን እንደው ትንሽ ብትናገሩልን ለማለት ያክል ነው። ጨርሻለሁ። አልሐምዱሊላህ። ሰላም አለይኩም ወራህመቱላህ።
ብስሚላህ الرحمن الرحيم። እንግዲህ ሶላት ሱፍያዎች ጋር መስገድ ወይንም አህባሽ የሚባል ቡድን ጋር መስገድ የሚባል ነው። እንግዲህ ሶላት ነብዩ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ ዘገባ እንደተነገረው አወሉ ማ يحاسب به العبد الصلاة፣ መጀመሪያ ሰውየው ከአላሁ Subhanahu Wa Ta'ala ሐቆች መጀመሪያ የሚመረመርበት ምርመራ የሚቀርበው ሶላት ነው ብለዋል። ሶላት ጥሩ ሆና ተተገኘችና ሙሉ ሆና ሌላው ቀላል እንደሆነ ነው የተነገረው። ስለዚህ ሶላትን ያክል ዒባዳ አህባሽ የሚባል ቡድን ጋር ወይንም ሱፍያ የሚባል እነዚህ ቡድኖች ቅድም እንደተነገረው ወንድሞች እንደገለጹት خذ بيدي ወይንም يا رجال الله ወይንም ሌሎችም ያው እኛም አልሐምዱሊላህ አላህ ነጃ አውጥቶን እንጂ እናውቀዋለን። ሸኾቹ ያውናል፣ ይሰሙናል፣ ይቆጣጠሩናል፣ ይረዱናል፣ ያሽሩናል፣ ይጠብቁናል ብለው የሚያምኑ ቡድኖች ናቸው። እንደዚህ አይነቱ ቡድን ሶላት አለው ተብሎ አይታሰብም። ሶላት የሚሰግድ ሰው ጋር ነው ሶላት ተከትሎ መስገድ እንጂ እንደዚህ አይነቱ ቡድን ጋር ተከትሎ መስገድ አይፈቀድም። ለምን? አቂዳ መጀመሪያ መሰረቱ የለም። መሰረት ከሌለ ሌላዎቹ ተግባራቶች የሉምና ማለት ነው። እነዚህ ጋር መስገድ አይፈቀድም። ሙስሊም የሆነ ሰው ጋር ነው መስገድ የሚፈቀደው ለራሱ ሶላቱ ሰሒህ ትክክለኛ የሆነ ሰው ጋር እንጂ። እኛም አልሐምዱሊላህ አላህ ነጃ አውጥቶን እንጂ እናውቀዋለን። ሸኾቹ ያውናል፣ ይሰሙናል፣ ይቆጣጠሩናል፣ ይረዱናል፣ ያሽሩናል፣ ይጠብቁናል ብለው የሚያምኑ ቡድኖች ናቸው። እንደዚህ አይነቱ ቡድን ሶላት አለው ተብሎ አይታሰብም። ሶላት የሚሰግድ ሰው ጋር ነው ሶላት ተከትሎ መስገድ እንጂ እንደዚህ አይነቱ ቡድን ጋር ተከትሎ መስገድ አይፈቀድም። ለምን? አቂዳ መጀመሪያ መሰረቱ የለም። መሰረት ከሌለ ሌላዎቹ ተግባራቶች የሉምና ማለት ነው። እነዚህ ጋር መስገድ አይፈቀድም። ሙስሊም የሆነ ሰው ጋር ነው መስገድ የሚፈቀደው ለራሱ ሶላቱ ሰሒህ ትክክለኛ የሆነ ሰው ጋር እንጂ ቢድዓተ ሙከፊራ ወይንም ሽርኮችን የሚሰሩ ጋራ ተከትሎ መስገድ አይበቃም ነው። ወላሁ አዕለም።
ኸይር። እሺ፣ ያው ሀዳድያውን እሱ በተወሰነ ያብራራዋል። የሰዓት እጥረት ስላለ ነው። ሌላ ጥያቄ ካለ ጥያቄውን እናስተናግድና ሀዳድያውን እሱ ይመለስበታል። አስፈላጊ የሆነ አንድ እድል ብቻ ነው የምሰጠው። እሺ።
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ኸይረን እኔ የማነሳው ጥያቄ ምንድነው? ያው ከዚህ ከፊርቃ ጋር የተያያዘ ጥያቄ ነው። እኛ ሸዋሮቢት ላይ አልሐምዱሊላህ አላህ Subhanahu Wa Ta'ala ይኸው ሰለፍዮችን ማለት የሸዋሮቢት ሰለፍዮችን በዚህ መልኩ እዚህ ቦታ እንዲደርሱ አድርጓቸዋል ማለት ነው። የራሳቸው ተቋም አግኝተዋል፣ የራሳቸው መስጂድ አግኝተዋል፣ የራሳቸው ዲናቸውን ነሽር የሚያደርጉበት፣ እስላምን የሚያስተላልፉበት፣ ሰለፍያን የሚያስተላልፉበት የሆነ ቦታ መድረክ አግኝተዋል ማለት ነው። ይህ በእንዲህ እንዳለ ከሰለፍዮች ጋር መተባበር ሲገባ፣ ከነሱ ጋር ተዓውን ማድረግ ሲገባ ሰለፍያን በአንድ ላይ ሆኖ አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا ኩኑ አንሳር አላህ የአላህ ረዳቶች ሁኑ፣ ቢማዕና የአላህ ዲን ረዳቶች ሁኑ እንዳለው የዲኑ ረዳት የሰለፍያ ረዳት መሆን ሲገባ ከሰለፍዮች ጋር መተባበር ሲገባ አካባቢያችን ላይ በርካታ ፍርቃዎች አሉ። መጀመሪያም ጥያቄው ስለተነሳ ነው። አልኢኽዋን አልሙስሊሙን አሉ፣ የራሳቸው ሁኔታ አላቸው። ወከዛሊክ ሱፊያዎችና ሌሎቹ አሉ። So ይሄ ሁኔታ ባለበት ሰለፍዮች በዚህ መልኩ እያገገሙ እየወጡ እየበቀሉ ባሉበት ሁኔታ ላይ ከነሱ ጋር መተባበር ሲገባ ከሌሎቹ የቢድዓ አንጃዎች ከኢኽዋን አልሙስሊሚንና ከሌሎቹም ጋር መተባበር ከነሱ ጋር ተዓውን ማድረግ እንዴት ይታያል? ይህ ሁኔታ ባለበት ነው። ሰላም አለይኩም።
መርሐባ። የወንድማችን ኡስታዝ መሐመድ አሚን ጥያቄ በየትኛውም አጋጣሚ እንደዚህ አይነት ክስተቶች ይከሰታሉ። ሰዎች አብዛኞቹ ዑለማዎች ለሶስት ይከፍሏቸዋል በዚህ ሐውል ላይ ማለት ነው። አንደኛው ሐቅን አውቆ የሚሰራ፣ ሁለተኛው ሐቅን ስቶ የማይሰራ ከአልአሕባሽ ወሱፊያ ወአድራቢሂማ። ሶስተኛው ቡድን ሐቅን አውቆ ሐቅን ሳያውቁ የማይሰሩት አካላቶች ጋር ሆኖ የሐቅ ሰዎችን የሚወጋል። ይህ ራሱን ወደ ሰለፊያ እንኳ ቢያስጠጋ ምንም አይነት እነዛ የሚተባበራቸው ቁጥራቸውን የሚያበዛላቸው የሚያሟሙቅላቸው ሰዎች የሚሰሩት ተግባር በሱ ላይ እንኳ ባይኖር ራሱን ከሰለፊያ ቀንሷል፣ ከሰለፊይነት ቀንሷል ራሱ። እንዴት የሱና ወንድምህ ላይ ዕልምይ የሆነ ነቅድ ሳይኖርህ፣ ዶብጥ ሳይኖርህ፣ የቦታ አቀማመጥ ችግር ሳይኖርብህ እንደ ማንኛውም የሳይክሉን በሳይክል የእግሩን በእግር ሄደህ ሰለፊዮች ጋራ ቁጥራቸውን ማብዛትና የብቸኝነት ሮሯቸውን መቅረፍ ሲገባህ እነዛኞቹ ሰዎች ጋራ ገና ባላባት ናቸው ወይ የሆነ ነገር ብሎ መቀመጡ ምንም የሚለይ ነገር አይደለም። إن المحب لمن يحب مطيع። አልኢማሙ ሻፊዒ መጨረሻ ስንኛቸው ላይ ሲናገሩ እንዴት አንተ كيف تدعي الحب وأنተ ምንድነው? نعم አላህን ነብዩን صلى الله عليه وسلم እንወዳለን የሚል ሰው እያመፀ አይቻልም። إن المحب لمن يحب مطيع። ሰለፊ ወንድሙ አዛን አድርጎ እየቀራ ብርድና ፀሐይ የተፈራረቀበት ይህን ሰለፊያዊ ችግኝ ለመትከል እየለፋ እሱ ሙቅ ለሙቅ የሚሄድ ከሆነ ራሱን ቀንሷል። ስለዚህ فإنه منهم والله أعلم። ይሄ አደጋ ነው። እንደዚህ አይነት ሹብሃ እንዳይኖርባችሁ ይሉንታ ይዞኝ ነው እንጂ እኔ እዛም በሆን ግድ የለም እያልክ እድሜህን 99 ዓመት ብትኖር አጅር አታገኝም ባትሄድ። ይህንን በደንብ አድርገን መረዳት ይገባናል። ሀዳድያ አገር ያወቀው ፀሐይ የሞቀው ነው። ሹብሃው ምንድነው? እኛ ሀዳድያ አይደለንም ነው ጥያቄ ይሉሃል። እሺ لا مشاحة في الاصطلاح፣ እናንተ የሀዳድዮችን ተግባር በተዘዋዋሪ ሰርታችኋል። እሺ አንበላችሁ ሀጁርያ ናችሁ፣ አንበላችሁ አፈንጋጮች ናችሁ። ይሄ ገለጥ አለበት፣ ስያሜ አትስጥ፣ ምን ቸገር እንኳን ቀርቶ ማለት አላኩል ያህል ከዚህ ነገር መጠንቀቅ ይገባናል። የኢኽዋኑል ሙስሊሙንና የሙመያዎች ጉዳይ የዳልቻና የቡላ ያክል አድርጋቸው ይሉታል። አሁን ዳልቻ ናት ላሜ፣ ቡላ ናት አህያዬ፣ ዳልቻ ናት ሊል ይችላል ሰውየው። ዳልቻና ቡላ ሐቂቀተን ለይሰት ሚን አልአህመር ወለይሰት ሚን አልአብየድ፣ ለይሰት ሚን አልአህመር ወላ ሚን አልአብየድ። እንደ እስጢላሃችን ግን ጠንካራና ጎበዝ እንደምንለው ዳልቻና ቡላ የዛን ያክል ልዩነት ልናገኝበት እንችላለን። ሙመያዎች አማቱ ዳዕወተ ሰለፊያ ብለው የስዑድያ ታላላቅ ዑለማዎች ረድ አድርገውባቸዋል። አማቱ ብለው መየዑ هذا الجانب እያሉ የሰለፊያን ዳዕዋ ካነሱ በኋላ መየዑ አንኮታኮቱት ወደታች ጨውጨው የሚለው እንደ ውሃ በረዙበት። እነሱ ከሰለፊይ ጋር ሳይሆን አሁን የሚሰሩት ወላሂ ከኢኽዋኖች ዝቅ ሲል ከሱፊያዎች ጋር ነው የሚሰሩት። حكم على الأشخاص المعينين ያ ሌላ ጉዳይ ነው። حكم እሰጣለሁ አልሰጥም ያ ሌላ አጀንዳ ሊሆን ይችላል። ሙመያዎች የተሚዕ ቲፎዞ ያለበት ሰው ካለ ወላሂ ነው የምለው። ምናልባትም አንድ ሰው እርሻ ሲያርስ በረሃ ሀገር አይታችሁ ይሄ ለኬ እንደ በረሃ ነው። በሬና አህያ በአንድ ተጠምዶ ይታረሳል። በኦሮሞ ሀገር ሰሊጥ ገር ነው እርሻው። በአንድ ጎን በሬ፣ በአንድ ጎን አህያ፣ በሬና አህያ አልመቻቸው ብሎ በሬው ቀስ ብሎ ነው የሚሄደው፣ ይስባል። አህያው ደግሞ ሲግር እዛ ወዲያ ስር ያዝ ሲያደርገው ተበሬው በኋላ ምልስ ይላል። እንደው ትስቃለህ አህያና በሬ ሲታረስ። እንደምንም ዓላማውን አሳክቶ ይውላል። አንዱን ወሽ አንዱን ዋ እያለ ማለት ነው። እንደውም ቀንበሩ ራሱ በሬና አህያ የሚያርስ ሰው ሁለት ነው። ሁለት ቀንበር አለ። የበሬው ቀንበር ያው ይታወቃል፣ ማነቆው እዚህ ላይ ስር። አህዮቹ ሻኛ ስለሌላቸው ወደ ኋላ ሲግር ስለሚል ከላይም ከታይም ነው ቀንበሩ እንደዚህ በጨርቅ ተጠምጥሞ። እጅ ብቻ ናት ግን ለጋራ ዓላማ ሰሊጥ ሲዘራባቸው ውሏል አልዋለም? ውሏል። ቀንበሩ ቢለይም እና በላይ ወ ቢባልም ወሽ ቢባልም ሻኛ ስለሌላቸው ወደ ኋላ ሲግር ስለሚል ከላይም ከታይም ነው ቀንበሩ እንደዚህ በጨርቅ ተጠምጥሞ እች ብቻ ናት። ግን ለጋራ ዓላማ ሰሊጥ ሲዘራባቸው ውሏል አልዋለም? ውሏል። ቀንበሩ ቢለይም እና በላይ ወ ቢባልም ወሽ ቢባልም በዚህ ቢለይም ማለት ልክ ኢኽዋንዮችና ሙመያዎችን ይህን مثال رائع አስቀምጫለሁ عندي الله أعلم። ድርጅታቸው ይለያል። ይሄ የሱንዮች መርከዝ፣ ይሄኛው ደግሞ የእንትናዎች ብለውታል እንጂ እታች ወርደው positive እና negative ነው እየሰሩ በጋራ። ስለዚህ ጥንቃቄ ልናደርጋቸው ይገባል። በዚህ አይነት እንደው የሚያንቋርር ሰው ታለ ገፋ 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 አድርገውና ወይ ይውጣለት ወይ ይውጣ። እንደው የተሚዕ አባዜ ያለበት ሰው መርከዝ ብኑ መስዑድን ተከትሎ እንደው የሚሄድ እንደው ዑድር እኛ ሙብተዲዕ ናቸው አይደለም፣ ይሄ ሁክም ነው ብያቸዋለሁ። ዳዕዋውን እንዴት እንዳንኮታኮቱት ወደ እዛኛው ሰውዬ ወደ ጀይላንና መሰሎቹ እንዴት እንደጠሩን ዳዕዋውን እንዴት እንደገደሉት ከሰለፊያ ዳዕዋ አንጻር ስታየው እንደው በደሉ ለሰለፊያ ያን ያክል አይለያይም። ስለዚህ እንደዚህ አይነት ያለውን ሰው ወላሂ ይሉ አሁን ሀጁሪ ቢመጣ እርግጠኛ ነኝ ኡስታዝ መሐመድ አሚን እንደው በደርስም በምንም ቀጥቅጦ እንደውም ጅሙዓ ኹጥባ ሊከጡበት ይችላል። ለምን እነዚህ ወይ ጎጆ ይውጡ ይውጥ ወይንም ይስተካከሉ ስለሚል ሙመይዕ የተሚዕ አመለካከት ሲኖርበት ግን ከሀጁሩ በተለየ መልኩ የምታየው ከሆነ ተሳስተሃል። ለወንድሜ ነው የምነግርህ። እኔም እንደዚህ ጥርት ያለ ሰለፊ በቃ ቁጥራችን ይነስ ከ9 ወደ ከ10 ወደ 9 ከ9 ወደ 1 ይውረድ እንጂ ሐቁ አንድ ነው። አብዱላህ ብኑ አባስ ሀብሩ هذه الأمة اللهم اجعلني من القليل ከትንሹ አድርገኝ ያሉበት ብለዋል የሚባሉበት አጋጣሚ አለ በተለያዩ የቁርአን ተፍሲሮች ላይ ስንቀራ ማለት ነው። ስለዚህ ሙመይዕ ማለት የሀገራችን ዳዕዋ ሰለፊያን አቅጣጫውን እንዲስት ያደረጉ ሙብተዲዕ ላይ ፈሪ እንዲትሆን የእንጀራ እናት እዝነት እያመጡብን የእንጀራ እናት እዝነት ዝም ብሎ ለምሳሌ አባወራው ፊት ነው ለልጁ ለባሏ ልጅ የሆነ ነገር የምትሰጠው። ከዛ ፈቅ ሲል ራብ ክርትም ነው የምታደርገው። እንደዚህ አይነት አዛኝ መሳዮች ቅቤ አንጓች መሆን የለበትም። ሰለፊያ ዳዕዋ ድሮም አግትሩኝ አይልም፣ አርግቡኝ አይልም። قل هذه سبيلي أدعو إلى الله أنا ومن اتبعني على بصيرة أنا ومن اتبعني وسبحان الله وما أنا من المشركين። ይሄ ነው። ይሄንን ትቶ እንትን የሚል ስንት ሱልሁል ሁደይቢያን ለአላህ ብለህ ሱልሁል ሁደይቢያን የሚሌኒየሙ ስምምነት ጊዜ አምጥተው አይገጥምም ተብሎ ዛሬ እነሱ ስምምነት ጊዜ አምጥተው ያንኑ መረጃ እንዲሁ ሌላ መረጃ ትናንትና በዋንጫ ዛሬ በፎሌ መጠጣት እንኳን አያሳፍርም። ምናልባት መጠጡ አንድ ቢሆንም ቀይሯል ትባል በዛው ዋንጫ ያንኑ መጠጥ። ይሄ ወላሂ እኔ ነኝ እንጂ የማውቀው ሌላው የሀገራችን ጧሊበል ዒልም አያነብም፣ ዝም ብሎ የፌስቡክ ሰው ነው ብሎ የሚያስብ አካል ይመስለኛል። ሸህ እንደጠረጠሩት እንደዛ ድግ ጨፍጭፋችሁናል። ግን ብዙ ሰው እየተጠቀመ ነው በፌስቡክም። ባረከላሁ ፊኩም። ሙመያዓ፣ ሀጅሪያ፣ ሀዳድያ፣ ኢኽዋንያ፣ ሱፊያ እነዚህ ለይሱ ሚና ወለስና ሚንሁም። የተወሰነ መቀራረብና መራረቅ ቢሆንም አላ ጃደቲ ሰለፍ አይደሉም፣ አላ ጃደቲ ሰለፍያ አይደሉም። ዑለማዎች በጣም ተናግረዋል። በዚህ ላይ ወላሂ ኢትዮጵያ የተፈበረከ ነው የሚመስላችሁ። ሙመያ በጣም ከሲር ሚን الكتب ተጽፏል። የሚገርማችሁ ነገር እዩ በጣም ተጽፏል። ይመጣል፣ ገና ይመጣል። ስለ ኢኽዋን እኮ መጀመሪያ አጅበተል ሙፊዳን እኮ በየዩኒቨርሲቲው ነበር ኮፒ እያስደረግን የምናነባት። ሌላ እናቅ ስለ ኢኽዋን የሚያወራ አጁባ የሚባል መጥቷል አለኝ። ኋላ ጉዱ ፈላ። ይኸው ሱቁን ጥልቅልቁን አወጣው። እንደዛ ይመጣል፣ ጠብቅ። ለኢኽዋን እንደማትከራከረው ሁሉ ለሙመያ የማትከራከር አጉል ታፍራለህ፣ ነገ ታፍራለህ። እነዚህ ሰዎች ወይ ኢኽዋን ይሆናሉ ወይንም ሰለፊ ሆነው አይ እንደዚህ ያልናቸው ሰዓት ማንተ ተስተካክለዋል፣ በሰዓቱ የሰጠነውን ረድ አድርገናል፣ አውፍ በሉን የምንልባቸው ሰዓት ሊደርስ ይችላል ከተስተካከሉ። ከገፉ ደግሞ ወኢን ዑድቱም ዑድና። ስለዚህ በዚህ ላይ አቋም ሊኖራቸው ይገባል። በመጨረሻ ወንድማችን መሐመድ አሚን ሐቂቀተን ለዚህ ጀማዓ ምንም አይነት ወጪ ሳይሰጠው ምን ሳይል አብሮ እየተርሞሰሞሰ እናንተም ለሱ እሱም ለእናንተ ሆኖ ቆይቷል። ይሄ ወንድማችሁ ሲከፋው ሊከፋችሁ፣ ሲደላው ሊደላችሁ፣ በቃ የኛ ነው፣ አንድ ለኛ እሱ ነው፣ እኛ ብዙዎቹ ደግሞ ለሱ ነን የሚል ወንድማማችነትን ጣምራችሁን ማጥበቅ መቻል እንዳለባችሁ ነው የሚሰማኝ። ይህም በሌላ ነበር የምገልጸው። እኔ እሱን ለማመስገን አይደለም፣ ያሳለፋችሁትን ህይወት ስለማቅ ነው። ዳቦ እየበላ 1000 ብር ተሰጥቶት 1000 ብር ወላሂ ለ3 ቀን አይበቃም። ደህና አርጎ ሆዱን ነፋ አርጎ ለሚበላ በአሁኑ ኑሮ ውድነት እዚህ ደርሷል። አላህ Subhanahu Wa Ta'ala ሁሉንም ንያችሁን ያሳካላችሁና የመጨረሻ ድል የምታደርጉ አላህ ያድርጋችሁ። ሳላመሰግን አላልፍም ለማለት ነው በእኔ። ወላሁ ሐሲቡሁ አና አሕሲቡሁ ከዛሊክ ወቢላሂ ተውፊቅ። ሰላም አለይኩም ወረህመቱላህ። ሻኛ ስለሌላቸው ወደ ኋላ ሲግር ስለሚል ከላይም ከታይም ነው ቀንበሩ እንደዚህ በጨርቅ ተጠምጥሞ እጅ ብቻ ናት። ግን ለጋራ ዓላማ ሰሊጥ ሲዘራባቸው ውሏል አልዋለም? ውሏል። ቀንበሩ ቢለይም እና በላይ ወ ቢባልም ወሽ ቢባልም በዚህ ቢለይም ማለት ልክ ኢኽዋንዮችና ሙመያዎችን ይህን ሚታል ራኢዕ አስቀምጫለሁ ዒንዲ አላሁ አዕለም ድርጅት።